ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ያለፈውን አመት ረመዳን ቀዳ እያወጣሁ እንዳለ ይህኛው ረመዳን ገባ እና ያለፈው አመት የቀረኝን ቀን ቀዳ ምን ላድርግ? ከፋራውስ ምንድን ነው ይላል ጠያቂያችን። ወይም ደግሞ ጠያቂያችን እንዲህ ትላለች። ለዚህም ምላሹ አንድ ሙስሊም የሆነ አካል ካላንዳች ምክንያት አኒ ሸሪዓዊ የሆነ ዑዝር ከሌለው በስተቀር ቀጣይነት ያለው ህመም ወይም ደግሞ አንዲት ሴት የምትወልደው በየአመቱ ከሆነ እማ በእርግዝናዋ ምክንያት ወይም በምታጠባው በልጇ ምክንያት በጥቢ ምክንያት አንዳንድ የተዓሱር የሚሆንባት ሁኔታ ይኖራል። ሁሉንም በጊዜው ቀዳ ማውጣት የሚያቅታት ሁኔታ ይኖራል። በዚህን ሰዓት ቀዳ ከረመዳን በኋላ ቀዳ ታወጣለች። ነገር ግን በዛም በዚህም ብላ እንዳይደራረብባትና የሌላኛው አመት ያለፈው አመትን ሳትጾም ሌላኛው አመት እንዳይገባባት ጥረት ማድረግ አለባት። ምክንያቱም ይሄ ነገር ስለማይቻል ሐዱ ልኩ ሌላኛው ረመዳን እስኪመጣ ድረስ ያሉት ቀናቶች ወራቶች እንጂ ከዛ ማሳለፍ ስለማይቻል ኢላ ታማሚ የሆነ አካል ካልሆነ በስተቀር ህመሙ ደግሞ የእድሜ ልክ ህመም እንደሚባለው ካልሆነ፣ ነገር ግን ረጅም ጊዜ ሊታመም ይችላል። አንዳንድ ሰው ሲሻለው ተሽሎኝ ኢንሻአላህ ቀዳ አወጣለሁ ብሎ ጤንነቱን ሽፋውን የሚጠብቅ ሰው ይኖራል። ስለዚህ እቺ ጠያቂያችን በምን አይነት ምክንያት እንዳሳለፈችው አናቅም። ከመሆኑም ጋራ ይህንን ነገር ቶሎ ብላ ቀዳ ታውጣው። አሁን ረመዳን ወጥቷል። ያለፈውን አመት ቀዳ ታውጣ፣ ተውበት ታደርግ። ይህንን ወደ መሰለ ስራ ተመልሳ ልትመጣ አይገባትም። ወላሁ አለም።